አንድ ጊዜ ላይ አንድ እንቁራሪት በኩሬ ውስጥ ነበረች እና ከዛም ሆና በአቅራቢያው የሚገኝ አንድ መንደር መቃጠል ይጀምራል። ይህንንም ስትመለከት መጸለይ ትጀምራለች። እንዲህ ስትጸልይ ከአጠገቧ አንድ እባብ ይሰማትና እንደው ምን ትገርሚ፣ እንደው ምን ትደንቂ፣ እሳቱ እንዲጠፋ ጌታ የምትጠይቂ፣ እሱ የሚነድ እዛ አንቺ ያለሽ እዚህ፣ በምን ደርሶብሽ ነው አንቺ የሚያነድ እያለ በሹፈት ይስቅባታል። እንቁራሪቷም አዎ ትክክል ነህ፣ እኔ ያለሁበት ዙሪያው ውሃ ነው፣ እሳቱም ሩቅ ነው። ነገር ግን ቃጠሎውን ወዲያው ካላቆሙት እኔ ጋር መጥተው ነው ውሃ የሚቀዱት። እናም ያላወቅከው እውነታ ይህንን ነው። ምንም እንኳን ውሃ ውስጥ ብቀመጥ የሚነደው እሳት በጊዜ ካልጠፋ መጉደሉ አይቀርም የኔም ቤት ውሃ ትለዋለች። ወደ ራሳችን ሕይወት ስንመጣ አንዳንዴ ነገሮችን በአንድ አቅጣጫ ብቻ ማየት የለብንም። ምክንያቱም ብዙ አቅጣጫዎች ብዙ ነገርን ይዘው ይመጣሉና። የሰው ልጅ ብዙ ጊዜ ለሕይወቱ ደፋ ቀና ይላል፣ ያሰበውን ለማሳካት ይሯሯጣል። ግን አንዳንዴ እርዳታ ካልታከለበት ባዶ ይሆናል። ጓደኛ የምትሏቸው ሰዎች ወይም እህት የወንድም ችግር የእናንተም እንደሆነ ማወቅ ይኖርባችኋል። ችግርን ስንሸሽ በኋላ ላይ ገደባችን ሆኖ እናገኘዋለን። ችግሮችን ስንፈታ ግን ጥበብ እንማራለን። በሰው የደረሰ በእኔ አይደርስም ማለት አይቻልም። ለዛም የሰው ችግር የእኛም ችግር እንደሆነ አስበን ለሰው ድጋፍ ልንሆን ይገባል። አያችሁ ሰዎች፣ አንዳንዴ ሁሉንም ነገሮች በአንድ አቅጣጫ ከመመልከት ወጥተን በተለያዩ ጎኖች አርቀን ማሰብ ይኖርብናል። አርቆ የሚያስብ ሰው የሚያየው ጉዳዩን ብቻ አይደለም፣ ጉዳዩ የሚያመጣው ውጤትም ጭምር እንጂ። በምክንያትና በውጤት ደግሞ ስንጓዝ መንገዳችን የጸዳ ይሆናል። ይህ የምቾት ቲዩብ አነቃቂ ተረት ነው። ስላዳመጣችሁን እናመሰግናለን።